ይሻላል፣ ግን ገንዘቡን ወድጀው ነው።
ገንዘብ።
ምክንያት አለ?
ምክንያትም አለኝ በጣም። አሁን ፍቅር የለም፣ ቀዝቅዟል።
ገንዘብ ላይ እምነት
የለም። የእውነት እኔ እንደዛ ይሰማኛል።
ፍቅር ሄደ፣ ፍቅር ሄደ፣ ፍቅር ሄደ።
ከአንድም ሶስት ማለት ነው። አሁን ፍቅርን ፍለጋ በጣም እየኳተንኩ ነው።
ገንዘብ ምን ነበረች የምትለው አስቴር? ፍቅር አይን አይከለከልም። ነይ የኔ ማር፣ ፍቅር ወይንስ ገንዘብ? ሚስትየው ፍቅር ብላለች፣ ባልየው ደግሞ ገንዘብ ብሏል። ገንዘብ እሱ ገንዘብ አለ።
አላልኩም።
የዛሬው ቪዲዮያችን ምንም አይነት ገለጻ አያስፈልገውም። እንሰማለን ግን አንፈርድም። ሰዎች የቱን ይመርጡታል አናቅም። እናንተ ምኑን ትመርጣላችሁ? ገንዘብ ወይንስ ፍቅር? እስቲ ከስር በ comment ስር አስቀምጡልኝ። ሁለቱንም አይቻልም፣ ግን ለምን እንደመረጥኩ ትነግረኛለህ። እንተዋወቅ።
ዮናታን። ዮናታን።
እሺ፣ ለምን መረጥክ ብርን?
ኮርስ መማር አለብኝና ለዛ።
እና ለመማር ምርጫ ስለሆነ ነው።
Yeah. Yeah.
እሺ፣ ይቅናክ።
Thank you.
እሺ፣ እንተዋወቅ።
እንዴት ነሽ?
አለሁልህ።
ሰላም።
ማን ልበል?
ሱራፌል ይባላል።
እሺ፣ ፍቅርን መርጠሃል።
አዎ።
ለምን መረጥክ?
ከገንዘብ ፍቅር ስለሚበልጥ ነው።
በምን ምክንያት?
ፍቅር ላይ እውነት አለ።
እሺ።
ገንዘብ ላይ እምነትም የለም።
ገንዘብ ላይ እምነት የለም?
የለም። የእውነት እኔ እንደዛ ይሰማኛል። እንደኔ እምነት ነው።
እሺ።
እና ፍቅር ላይ ያለው እምነት ይበልጣል ብዬ አምናለሁ።
በጣም አመሰግናለሁ። እሺ ወንድሜ፣ ፍቅር ወይንስ ገንዘብ? እንተዋወቅ።
ወይ ያሳይኝ በደንብ።
ይኸው አንዱ ነው። ሁሉንም ነው። ደስ ይላል። ኦ፣ እንተዋወቅ።
አመሰግናለሁ። ትምህርት እባላለሁ።
ለምን ፍቅርን መረጥክ?
ፍቅርን ገንዘብ ያመጣዋል፣ ገንዘብን ፍቅር ያመጣዋል።
ገንዘብን ፍቅር ያመጣዋል እኮ።
ፍቅር
ገንዘብን አልመረጥክማ፣ ፍቅርን የመረጥከው። ፍቅርን ገንዘብ ያመጣዋል ነው።
ፍቅርን ገንዘብ ያመጣዋል።
በጣም አመሰግናለሁ። ድንቅ አባባል። እሺ፣ thank you። እህቶችን ባገኝ ደስ ይለኛል። ያው ብዙ ጊዜ በገንዘብና በፍቅር ዙሪያ የምንታማው እኛ ነን እና እህቶች ቢመጡ ደስ ይለኛል። አሁን ፍቅር ተመርጧል። የመጀመሪያውም ወንድማችን የመረጠበት ምክንያት ያው ኮርስ ስላለኝ ስለሚያስፈልገኝ ነው ብሏል። አሳማኝ ምክንያት ነው። ፍቅር ወይስ ገንዘብ? ፍቅር ሄደ፣ ፍቅር ሄደ፣ ፍቅር ሄደ። ከፍቅርና ከገንዘብ?
ፍቅርም አሪፍ ነው፣ ግን ለዛሬ ገንዘብ ፈልገዋል።
ለዛሬ ገንዘብ። ለምን መረጥክ? እንተዋወቅ እስቲ ንገረኝ።
በቃ ለዛሬ ያው ስለ ለትራንስፖርትም ለምንም ፈልጌ ነው።
እንጂ ፍቅር ነው የሚበልጠው። ይቻላል። እሺ፣ አመሰግናለሁ። ምን አባቴ ላርግ? ምን አባቴ ላርግ? እስቲ ና ና።
የምሬን ነው ግን።
እውነት አንተን አናግርሃለሁ። እንተዋወቅ።
እኔ ዳዊት እባላለሁ።
እሺ ዴቭ፣ እንዴት ነህ? ስላገኘው ደስ ብሎኛል።
እሺ፣ thank you።
ፍቅርን መረጥክ፣ ምክንያትህን ንገረኝ።
ከምንም ጋር የሚወዳደር ነገር ስላልሆነ በቃ this is the only reason።
ስኬታማ ነህ?
በህይወቴ በጣም በጣም የሁለት ልጆች አባት ነኝ። ምርጥ ትዳር አለኝ። በዛ ላይ ክርስቲያን ነኝ። I'm happy።
በጣም ደስ ይላል።
ሰርቼ ደግሞ አገኛለሁ።
በጣም ደስ ይላል። ያንተ አይነቱን ያብዛልን። አመሰግናለሁ። ንፋሱ በጣም እያስቸገረኝ ነው። ተዋወቅ።
ሙክሲና እባላለሁ። ሙክሲና። ሙክሲና።
ሙክሲና፣ ከፍቅርና ከገንዘብ የቱ መረጥሽ?
ፍቅር ይሻላል፣ ግን ገንዘቡን ወድጀው ነው። ወድቆብኝ ነው አሁን ብር ይዤ የመጣሁት እዚህ ጋር።
እውነትሽን ነው?
እውነት 200 ብር።
200 ብር ነው ያው የወደቀብሽ። ስለዚህ ስታገኝ አንተን ነበር የጣልኩህ አልሽው፣ እግዜር የሰጠኝ ነው።
ደስ አለኝ። አይ አላህ ነገር።
ስለዚህ እሰይ ደስ ይላል።
አልሐምዱሊላህ።
ስለዚህ ለዛሬ የጠፋብሽን ስላገኘሽ ነው እንጂ ፍቅር ይበልጣል።
ፍቅር ነው፣ ምንም ጥያቄ የለውም።
እሺ፣ የጠፋብሽን እስካሁን 200 ብሯን ያነሳ አልነበረም። በይሉኝታ አነሳ መሰለኝ። ለአንቺ ሲል ነው። አመሰግናለሁ። እሺ፣ ደረጀ፣ ፍቅር ወይስ ገንዘብ?
ደረጀ እባላለሁ። ፍቅር።
ምክንያት አለ?
አንደኛ ከፍቅር በላይ ከገንዘብ በላይ ፍቅር ነው አይደል?
እስቲ ፍቅር ህይወትን አጫውተኝ።
መጀመሪያ ፍቅር ነው። እኔ በጣም I'm happy ደስተኛ ነኝ። ሚስቴን በጣም ስለምወዳት ከገንዘብ ሁሉ አስፈልጬ እሷን ነው፣ ፍቅር ነው።
የአንቺ ማስታወሻ ነው የኔ ውድ ሚስት ይበላል።
አዎ።
ካሜራውን እያየ።
ሜሪዬ፣ የኔ ፍቅር፣ የኔ ውድ፣ የአንቺ ማስታወሻ ነው።
ለሰጠሽኝ ፍቅር።
ለሰጠሽኝ ፍቅር ይህ አበባ።
እሺ። አመሰግናለሁ። እሺ thank you። እንተዋወቅ።
እሺ፣ አብርሃም እባላለሁ።
እሺ አብርሃም፣ ፍቅር ወይንስ ገንዘብ?
ገንዘብ።
ምክንያት አለ?
ምክንያትም አለኝ በጣም። አሁን ፍቅር የለም፣ ቀዝቅዟል።
እንዴ፣ እንደዛ ብሎ መደምደም ይቻላል?
አዎ።
በምን አንጻር ፍቅር ቀዝቅዟል?
የለም በቃ Everybody, they don't love.
እስቲ ንገረኝ፣ የፍቅር ህይወትን ለማወቅ ጓጓ። ምን ገጥሞ ነው?
እኔ በቃ ተቃጠልኩ፣ በፍቅር ተሰቃይቼ ነው።
እውነትህን ነው?
በእውነት።
እስቲ ንገረኝ።
የሚያሰቃይ እንጂ የሚያፈቅር ሰው አጣሁ።
ምን ገጠመ?
That's why በቃ።
እስቲ ንገረኝ፣ አንዱን እንኳን ንገረኝ ላስቸግር።
በቃ በጣም ስቃይን ነው የበላሁት።
መቼ?
ስለ ፍቅረኛ ነው እያወራሁሽ ያለሁት። ፉሏ ውስጥ ነው የከተተችኝ። ፉሏ ውስጥ።
ማለት እዛው ፍል ውሃ በትክክሉ ወይስ የሞቀ ውሃ ለማለት?
አይደለም፣ የሞቀ ውሃ ውስጥ በፍቅር ማለት ነው።
እሺ።
So በቃ ያ ነው እልሻለሁ። በቃ እውነቴን ነው።
እሺ፣ ከዛስ ተሳካልህ?
አፍቃሪ የለም በቃ ባጭሩ።
ያንተ ብቻ ፍላጎት ስለሆነ ሊሆን ይችላል።
የእኔ ብቻ ፍላጎት ሳይሆን በቃ she love money, she didn't love። በቃ she love money ከአንድም ሶስት ማለት ነው። አሁን ፍቅርን ፍለጋ በጣም እየኳተንኩ ነው። ፍቅር ጠፋ፣ ቀዘቀዘ።
ግን አለ።
እስቲ I try, I pray to get that one።
ጠንክረህ ስራ።
ያንን ለማግኘት እንትን እላለሁ። በቃ እዚህ ጋር ይብቃሽ፣ እዚህ ጋር ይብቃ።
ገንዘብ መኖር አለበት ነው። እሺ የኔ ጌታ አመሰግናለሁ።
አመሰግናለሁ።
የመረጥከው መውሰድ ትችላለህ።
Okay፣ እሺ፣ እሺ፣ ልውሰደው።
እሺ።
አይነሳም እንዴ?
ይነሳል አይደል? አመሰግናለሁ። በፍቅር የተጎዱ ሰዎች በገንዘብ ምክንያት ነው ፍቅርን ያጣነው እያሉ ነው። እንግዲህ ገንዘብ ካለኝ ፍቅር ይመጣል የሚል ሰው አለ። ፍቅር ካለ ደግሞ ገንዘብ ይመጣል ሰው። ሁለት ጽንፍ ሀሳብ ነው ያለው። እንግዲህ ሁሉም የየራሱ ምክንያት አለው። እኛ ግን ዛሬ አንፈርድም። ገንዘብ፣ ፍቅር፣ ሁለቱንም ማለት ነው። በሁለት ምን ነበረች የምትለው አስቴር? ፍቅር አይን አይከለከልም። ነይ የኔ ማር፣ ፍቅር ወይንስ ገንዘብ? የቱን ትመርጫለሽ? የመረጥሽውን ውሰጂ። እህት አግኝቻለሁ። የኔ ቆንጆ እንተዋወቅ።
እሺ፣ በላይነሽ ይባላል።
በላይነሽ፣ ፍቅር ወይንስ ገንዘብ?
ፍቅር።
ፍቅር። ምክንያት አለሽ?
ያው ምክንያቴ ያው
ፍቅረኛ አለሽ?
አይ።
የለሽም?
አዎ።
ስለዚህ በፍቅር መጎዳትም መካስም አልገጠመሽም።
አዎ።
ስለዚህ ምን እያልሽ ነው ታዲያ ስለ ፍቅር?
No፣ ከገንዘብ ፍቅር ይሻላል ነው የሚለው።
እሺ፣ መልካም ፍቅር ይግጠምሽ እልሻለሁ። መውሰድ ትችያለሽ። ላጭ። እሺ የኔ ማር፣ ፍቅር ወይንስ ገንዘብ እያልን ነው። እንግዲህ እህቶች ብቻ አይደለንም ገንዘብን የምንወደው፣ ወይንም ወንድሞች ብቻ አይደለንም ፍቅርን የምንወደው። በሁለቱም ጾታ ላይ ገንዘብም የሚወድ አለ፣ ፍቅርንም የሚወድ አለ። ሁሉም ግን የየራሱ ምክንያት አለው። እኛ ግን ምንም ሆነ ምንም ምክንያታቸው እናያለን አንፈርድም ነው፣ ወይንም እንሰማለን አንፈርድም። ፍቅር ግን ተገንጥላ እየሄደች ነው በዚህ ነፋስ። ወይኔ እናንተማ ትመርጣላችሁ። ፍቅር ገንዘብ ነያ ሄደ ሄደ ሄደ።
ሁለቱንም መምረጥ አይችልም።
እንተዋወቅ ማሬ።
ራሄል።
ራሄል፣ አንተስ?
ዳንኤል።
ምን ትመርጫለሽ፣ ፍቅር ወይስ ገንዘብ?
ፍቅር።
ፍቅር። እሱ ስላለ ነው።
አይ ነው ሁሉ ጊዜ እውነት ገንዘብ አስፈላጊ ነው። በእርግጥ ለመኖር ገንዘብ ወሳኝነት ነገር አለው። ግን ገንዘብን ሰርተሽ ታገኘዋለሽ። በራስሽ የጭንቅላት ብቃት፣ ጥረት ገንዘብ ይገኛል። የጥረት ውጤት ነው ገንዘብ።
እኔ ገንዘብ ምንድን ነው ብዬ አስባለሁ መሰለሽ፣ ሙያ ሲደመር ጸባይ ገንዘብ ያስገኛል።
ፍቅር ደግሞ
ፍቅር ግን ከእግዚአብሔር ካልተሰጠ ማንም አያገኘውም።
ባልና ሚስት ናቸው።
አዎ።
ሁለት ባልና ሚስቶች ሁለት የተለያየ ሀሳብ። ሚስትየው ፍቅር ብላለች፣ ባልየው ደግሞ ገንዘብ ብሏል።
ገንዘብ ነው
እሱ ገንዘብ አለ።
አላልኩም።
እኔ እንደውም ፍቅርን እኮ እንትን ያለኝ እሱ ነው እኮ።
በዚህ በኩል ትራክተር፣ በዚህ በኩል
ፋብሪካና ትራክተርን ከአበባ ጋር እንዴት ነው?
በጣም አበባ export export standard።
ስለዚህ እንዲያውም አንተን ይሄንን አበባ ፍቅር ለሆነች ልጅ የምትሰጣት ውሰድና ስጣት።
በጣም የሚያምር አበባ combination።
እናመሰግናለን የኔ ቆንጆ፣ መልካም የፍቅር ዘመን።
እሺ፣ እናመሰግናለን።
ቻው። እንግዲህ እንደሰማችሁት ነው። ከአንድ ቤት ሁለት የተለያየ ሀሳብ፣ ባል ገንዘብ ይላል፣ ሚስት ደግሞ ፍቅር ትላለች። ምክንያት አላቸው። ያው እሱ እንግዲህ እንዴት ጥሮ ግሮ ገንዘብን ለማግኘት ብዙ መከራን እንደሚበላ ስለሚያውቅ ሊሆን ይችላል። እኛ አንፈርድም። ፍቅር ገንዘብ አትመርጥም? ፍቅር ገንዘብ ፍቅር። ኧረ አልተቻለም። ሄደ። እንተዋወቅ።
ጫላ።
ጫላ፣ እንዴት ነህ?
አለሁ።
ስላገኘሁ ደስ ብሎኛል።
ደስ ብሎኛል።
ከገንዘብ እንዴት ፍቅር መረጥክ?
ይሻላል። ገንዘብ ምንም አያመጣም። ፍቅር ይሻላል።
የፍቅር ህይወትህን እስቲ ንገረኝ።
አይ፣ አሁን መናገር ትንሽ
መናገር ይከብዳል፣ ግን አለ የፍቅር ህይወት?
አዎ አለ።
ያስምርልን ብያለሁ። እሺ፣ አመሰግናለሁ። እሺ፣ thank you። ፍቅር ወይንስ ገንዘብ የሚለውን content ለመስራት አደባባይ ላይ ወጥተን ነበረ። እንግዲህ የተወሰኑ ሰዎች ፍቅር ብለዋል፣ የተወሰኑ ሰዎች ገንዘብ ብለዋል። በአንጻራዊነት ስናየው ግን ፍቅር አሸናፊ ሆኗል። እናንተ የቱን ትመርጣላችሁ አናቅም። ያው ገንዘብ ካለ ፍቅር ይመጣል፣ ፍቅርም ካለ ገንዘብ ይመጣል። የብዙዎች እንትን ነው። እኔ ግን ምን ተማርኩበት? ገንዘብ ለፍቅር መሰረት እንደሆነ፣ ፍቅር ደግሞ ለገንዘብ መሰረት እንደሆነ፣ ሁለቱም ተያያዥ መሆናቸውን ተመልክቻለሁኝ። ስለተከታተላችሁን እናመሰግናለን። ቀጣይ ሌላ ቪዲዮ ይዘንላችሁ እንመጣለን። ቻው።